Heavy weight ለመሸከም የተፈጠረ የሰው ልጅ አለ። ጭንቅላቱም አእምሮም እዛ ላይ fix ተደርጓል። አንዳንዱ የቀለም ስራ ብቻ ለመስራት የተፈጠረ ደግሞ አለ። የቀለም ብቻ የሆኑ ስራዎችን። በዚያው ልክ ዛሬ ሀገራችን ውስጥ ያለው ልንገራችሁ፣ ለጦርነት የተፈጠረም አለ። Guys፣ ጦርነት ተኝቶ መዋጋት ብቻ እንዳይመስላችሁ። ጦርነት ምሽግ ውስጥ ተደብቆ ጧ ጧ ጧ ጧ ማድረግ ብቻ አይደለም፣ መሮጥም አለው ጦርነት። በነገራችን ላይ እዛ ምሽግ ውስጥ ሆነ ካንተ ኢላማ የማትመታ ከሆነ ከዚያ ምሽግ ሩጠህ ወጥተህ ምሽግ መቀየር አለ። Position ያለህበትን ቦታ መቀየር አለ። ለእነዚህ human anatomy፣ ሰውነታችን፣ የመተንፈስ ብቃታችን፣ ስነ ልቦናችን ወሳኝ ሚና ይጫወታሉ። ለዚህ የተሰሩ ህዝቦች አሉ። በነገራችን ላይ ለዚህ የተሰሩ፣ አካባቢው ለዚህ ቀርጾ የሰራቸው ሰዎች አሉ። በሚገርም ሁኔታ ሰላም ፈላጊዎች ናቸው እነዚህ ሰዎች። ጦርነት አይፈልጉም። ጦርነት የሚባል ነገር ማየት አይፈልጉም። All they need is peace and to be left alone። እንድንተዋቸው፣ ገባችሁ? እንድንተዋቸው፣ አትንኩን አትንኩን ባዮች ናቸው። ገባችሁ? አሁን ዛሬ ገበሬ፣ ሴቷ፣ ወጣቱ፣ ህፃኑ፣ አስተማሪ ሁሉም ክተት ይላል። ይህ ራሱ ምን እንደሚያሳይ ልንገራችሁ guys። ይህ ራሱ አራሹን ክተት ስትል፣ አስተማሪውን ክተት ስትል፣ ሰራተኛውን በሙሉ ክተት ስትል፣ ቆይ ወዴት እየሄድክ ነው? ንገረኝ እስቲ። ምን በልተህ ነው የምትከተው? እስቲ ንገረኝ። ገበሬው ከተተ፣ መሳሪያ አነሳ፣ ጠመንጃ የያዘ ዘመተ። ምን እየበላ ነው የምትዋጋው? እስቲ ስለዚህ አስበሃል? That's where psychology የሚመጣው፣ የስነ ልቦና ድክመት መኖሩን የምታውቀው እዚህ ላይ ነው። አርቆ የማሰብ ችግር እንዳለ የምታውቀው እዚህ ላይ ነው። አርቆ የማሰብ ችግር ባይኖር ኖሮ ሲጀመርም ጦርነት ባላስፈለገን ነበረ። ጦርነት አላስፈለገንም፣ አንፈልግም ብለን ብዙ ጊዜ ተናግረናል። ብዙ ጊዜ። አሁን ያለው ፖለቲከኛ ከዚህ የተሻለ አስተሳሰብ ይኖረዋል። ያለ ጦርነት ችግሮችን መፍታት ይችላል። ጀግና ማለት ደግሞ ጦርነትን በሰላም ያሸነፈ ነው። ጦርነትን ማስቆም የቻለ ነው ጀግና ማለት። የተዋጋ ሰው አይደለም። ውጊያን የመረጠ ሰው አይደለም። ስለዚህ አቁሙ ብለን ስንነግራቸው ይኸው የምነግራችሁ ነገር the psychological weakness መሳሪያውን ጦርነት ብቻ እንዳይመስልክ። አንተ ያላሰብከውን ያልሞከርከውን የህዝብን ጭንቅላትና ልብም እያሸነፈ ነው ያለው። እመነኝ፣ ነገ ከነገ ወዲያ 4 ኪሎ የመሸገው ጁንታ ማለት ነው እና የእሱ ግብረ አበሮች ከትግራይ መከላከያ ሰራዊት ጋር ሆኖ አንተን ወግቶ ከዚያ የሚያባርርክ ዛሬ አንተ እያስታጠቅኮ ያለህ የአማራ ገበሬ ነው። ወደድክም ጠላህ ከትግራይ መከላከያ ሰራዊት ጎን ሆኖ ማለት ነው። ምክንያቱም you have nothing to offer them። ለዚህ ድሃ ገበሬ የምትሰጠው ነገር የለም አንተ ወስደህ ከመማገድ በስተቀር። ወስደህ ሂድ ተዋጋ፣ ይህ መሬት ነው፣ ሂድ ተዋጋ፣ ሂድ እለቅ፣ ሂድ ክተት ከማለት ውጪ ለዚህ ገበሬ ምንድን ነው ያደረገው? የትግራይን ህዝብ አይተሃል? 7 ወር ሙሉ ያንን ሁሉ ሰብአዊ ወንጀል ስትፈጽም ቆይተህ ማለት ነው። መጨረሻ ላይ ጠፍጥፎ ጠፍጥፎ ከትግራይ መሬት አውጥተውክ የራሳቸው ከተማ ሲገቡ እናቶቻቸው መሬት ላይ ተንበርክኮ እጆቻቸውን ዘርግቶ ነው ፈጣሪን ያመሰገኑት። አንተ በየገባህበት ከተማ ግን መሸታ ቤቶች ያለ ሰዓታቸው ይዘጋሉ። ሱቆች ያለ ሰዓታቸው ይዘጋሉ። አንተን ለመሸሽ ማለት ነው። ምክንያቱም አንተ የደረስክበት፣ we not even talking about ትግራይ፣ እዚህ ላይ ስለ ትግራይ አይደለም እያወራን ያለ ነው። በራሳቸው ክልል ነው። በራሳቸው ክልል ይሄ ፋኖ በለው፣ ልዩ ኃይል በለው፣ መከላከያ በለው፣ ማን በለው እነሱ የደረሱበት ቦታ ላይ ሁሉ ህዝብ በፍርሃት እየተዋጠ በጊዜ በሩን እየዘጋ ይገባና ይተኛል። Versus ትግራይ፣ versus ትግራይ ተርቱንን ሰዎች ማስወገድ ነው የእኛ ስራ መሆን ያለበት። በታሪክ ታይቶ የማይታወቅ፣ የትኛውም አገር እንደ አገር በራሱ ህዝብ ላይ፣ የራሱ ህዝብ ላይ ያልሰራው ወንጀል ነው እየሰሩ ያሉት። ወደ እነዚህ አፈሙዝህን ለማዞር ጊዜው አሁን ነው። ለራስህም የኢትዮጵያ መከላከያ ሰራዊት ብለህ ለመቆየት አሁን እኮ በዚህ ደረጃ እኮ የፍሩሽካና የፋጉሎ ክምችት ስለሆናችሁ ይህ ጦር እኮ መፍረስ አለበት። ዛሬ የኢትዮጵያ መከላከያ ሰራዊት ብሎ ራሱን የሚጠራ ሙሉ ለሙሉ ፍርስርሱ ይወጣል ስርዓቱ ሲቀየር። ከዚህ ለመዳን እናንተን ለዚህ ለጦርነት ወንጀል እየማገዱ ወዳሉ ፖለቲከኞች አፈሙዛችሁን አዙሩ። ከህዝብ ጎን ቁሙ። የህዝብን የልብ ትርታ አዳምጡ። It is never too late። ድሮም ይህንን ነበር እየመከርናችሁ የነበረው። ጦር ሜዳ ስትገጠሙ ብቻ አይደለም እጅ መስጠት ያለባችሁ። ካምፖቻችሁን ነፃ አድርጉ። ሁርሶ ያለክ ወታደር ሁርሶና አካባቢውን ነፃ አድርጎ ከደርጎች። ድዴሳ ያለክ ወታደር ካምፕህንና ዙሪያውን ከደርጎች ነፃ አድርጎ። ብር ሸለቆ ያለክ ወታደር the same thing። በዚያ መልኩ የህዝብ አገልጋይነትህን ዳግም ማረጋገጥ ትችላለህ። ከዚያ ውጭ ግን ፈራሽ ነህ፣ ጠፊ ነህ። ስምህን ራሱን ህዝቡ ማየት አይፈልግም። የኢትዮጵያ መከላከያ ሰራዊት የሚባለውን ስም ራሱ ማንም ሰው ሊያየውም ሊሰማውም አይፈልግም። At this point in history ራስን salvage ማድረግ ግን ትችላለህ። ምንድን ነው የምከብድህ? መሳሪያው በአንተ እጅ አለ እንዴ ያለው? አንተ አይደለህም እንዴ የምታዘው? ብርሃኑ ጁላ ነው። ብርሃኑ ጁላ ጉልበት የለውም። ብርሃኑ ጁላ is a puppet። ብርሃኑ ጁላ በ remote control የሚደረግ አህያ ነው። አስወግደው እሱን። ምኑን ነው የምትፈራው? በአጠቃላይ የደርግን ስርዓት ለማስቀጠል ከላይ ቁጭ ያሉትን ሆዳደር ጀነራሎች በማስወገድ ከህዝብ ጋር መወገን ትችላለህ። ከህዝብ ጋር መሆን ትችላለህ። ህዝብ በቃኝ ካለ በቃኝ ነው። ጦር ተውና አንተ የፈለግከውን ነገር አምጣ። ለምን እሳት አታዘንብም ከሰማይ? በቃኝ ብለዋል፣ በቃኝ ነው። ሌላ ምንም ማድረግ አትችልም። በዚህ መልኩ patch አድርጌ ጠጋግኜ፣ የተሰበረውን ጠጋግኜ እሱኑ እንጠቀማለሁ የሚባል ነገር የለም። ኢህአዴግን ለመጠገን ሞክረናል። ኢህአዴግን ለመጠገን ሞክረናል። ራሳቸውን ያደሱና ከህዝባቸው ጎን የቆሙትንም አየን። አይ፣ የለመድነው መግደል፣ መዝረፍ፣ ህይወት ማጥፋት፣ በዚያ እንቀጥላለን የሚሉትንም አየን አይደለ? የተሻሉትን ይዘን መሻሻል ያልቻሉትን አስወግደን እንደ ህዝብ አሁንም አብረን መኖር እንችላለን። ነፃ የሆነች ሀገር መፍጠር እንችላለን በዚህ መልኩ። ነገር ግን ጦሩ የተሰለበውን ወኔውን፣ የተወሰደበት የተሰረቀበትን ጥቅም የወሰደበትን ሞራሉን መልሶ መገንባት ያስፈልገዋል። ለማን ነው የምዋጋው? ለምንስ ነው የምዋጋው ብሎ ራሱን መጠየቅ ይኖርበታል። ጦር ነኝ ብሎ ራሱን የሚጠራ ከሆነ እየሄድክ ጦር ሜዳ በደረስክ ቁጥር መሳሪያችሁን እኮ እናንተ ወደፊት ደግናችሁ አታውቁም። Every ግንባር ላይ ለምን አባዩ ዩኒፎርሙን ትለብሳለህ? መዋጋት የማትፈልግ ከሆነ፣ ወንድ ካልሆንክ ደግሞ፣ ወንድ ካልሆንክ ለምን ትዋጋ? ለምን ራሱ ዩኒፎርሙን ትለብሳለህ? ለምን ትገባለህ? ለምን ቁጥሩን ትልቅ ታስመስላለህ? ለምን ሞራላቸውን ትገነባለህ? Why? ሰው እንዴት ነው ያን ሁሉ ጊዜ ሰልጥኖ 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 በመጨረሻ ሰዓት ላይ እንደዚህ ብሎ ነው ጦር ሜዳ የሚገባው? Can you see this? እንደዚህ ብለህ ጦር ሜዳ ከምትገባ እንደዚህ ብለህ ህዝብ ፊት ቅረብ። ወንጀሎችን ለፍርድ እንዲቀርቡ አድርግ።
ያንተን loyalty፣ ያንተን ታማኝነት ለህዝብ አድርግ፣ ለህዝብ ታገል፣ ያኔ ትከበራለህ። አለበለዚያ ግን አሁን ባላችሁ ቁመና፣ አሁን ባለው ቁመና የኢትዮጵያ መከላከያ ሰራዊት የወንጀለኛ ክምችት ነው። የደርግ ርዝራዥ ነው። የደርግ ርዝራዦችን ደግሞ ያቆምንበት ቦታ ላይ ካቆምንበት ቦታ ጀምረን እናጠፋችኋለን። ወደድክም ጠላ ማለት ነው። ካቆምንበት ቦታ ላይ ያቆምንበት ቦታ አለ። የመንገድ ዳር ለማኞች አድርገን የተውናችሁ አይደለ? ያኔ ስንዋጋ የመንገድ ዳር አንጥፈህ ትለምናለህ። እንደዛ ነበር አይደለ? ያንን እድል እስከ አለመስጠት እንገደዳለን። At this point in history ያኔ ተገደ ስለመጣ እድሉ ተሰጥቷል። ዛሬ ግን ከህዝብ ጎን ቁም። ሌላው ቅድም እንዳልኩኝ ነው። ይህ የአማራ ክልል ብቻ በተመለከተ ነው። ይኸውላችሁ ርስት የሚባል ነገር የለም። እንኳንስ ማለት ነው እንቅጩን ልንገራችሁ እኔ ዛሬ እንኳንስ ወልቃይት፣ ራያ፣ ጸገዴ ምናምን ምናምን ብለህ የእሱን ህልም ኪስ ውስጥ ጨምሮ እሱን በፍጹም አታየውም። እሱን በፍጹም አታየውም። ራያ፣ ጸገዴ፣ ወልቃይት ምናምን ምናምን የሚባሉትን ህልሞች፣ እነዚህን ቅዠቶችን፣ መፈታት የማይችሉ ህልሞች ናቸው። አስቀምጣቸው። ሳትወድ በግድህ ወሎ ወደ ኦሮሞ፣ ወደ አገውና ወደ አርጎባ እየሄደች ነው። ወደድክም ጠላ ማለት የምትተኩሱበት ምክንያት የለም። ሁሉም አካባቢውን መጠበቅ ይኖርበታል። ሁሉም የሰላም ዘብ መሆን ይኖርበታል። በዚያ ሰዓት ላይ ሁሉም ከሌባ፣ ከነፍሰ ገዳዮች፣ ከዘራፊዎች ሀብት ንብረትና ቤተሰባቸውን ሊጠብቁ ይገባል። Transition ኑ በዚህ መልኩ smooth ሆኖ መቀጠል አለበት። ነገር ግን እንዳልኳችሁ ነው፣ የሻዕቢያ ጦር አሁንም አለ። የሻዕቢያ ሰላዮች አሁንም በመላ አገሪቱ ተሰራጭተው ነው ያሉት። ጦርነት ሲባል አብዛኞቻችን የማይገባን ብዙ ነገር አለ። የማይገባን ብዙ ትልቅ ነገር አለ። የሚዋጋ ኃይል በተቻለው መጠን የህዝብ ልጅ ከሆነ፣ ለህዝብ ከሆነ የምታገለው በተቻለው መጠን የሰው ህይወትና የንብረትን መጥፋት ለመቀነስ የማያደርገው ጥረት የለም። የምትታገለው ለህዝብ ከሆነ ህዝብን ከሞት ትታደጋለህ። የምትታገለው ለህዝብ ከሆነ የህዝብን ንብረት እንዳይጠፋ ጠባቂ ትሆናለህ። ለስልጣን መሮጥ ብቻ ይመስላችኋል አይደለ? That's not how real war works. No። በተቻለ መጠን casualty ውንም የንብረት መጥፋትንም ሌሎች አላስፈላጊ የሆኑ ነገሮችንም minimize ማድረግ ነው ጦርነት ማለት። የእኛ በዚህ የተካኑ ናቸው። እስካሁን ድረስ track record ኣቸው በደንብ አድርጎ ይህንን ያሳያል። የደረሱበት ቦታ ላይ ሁሉ የተገደለ ሰው የለም፣ የተቃጠለ ንብረት የለም፣ የተነቀለ ፋብሪካ የለም፣ የተደፈረች ሴት የለችም። What they have done in Tigray and Oromia is what they will do in Addis Ababa. ለትግራይ ህዝብ safe ከሆኑ ለአንተ ለአዲስ አበቤውም safe ናቸው። ምንም የምትፈራው ነገር የለም። የሚያስፈራህና ቤትን ዘግተህ የምትሰደድበት ምክንያት የለም። ከተማውን በሚቆጣጠሩበት ሰዓት የምሰጥህ መመሪያ ይኖራል። ቤት መቀመጥ ካለብህ ከተማውን እንግዲህ የስርዓት ለውጥ በሚመጣበት ሰዓት ከተማውን ይህንን አጋጣሚ በመጠቀም ህዝብን ለመዝረፍ፣ ንብረትን ለመዝረፍ፣ ሰዎችን ለመጉዳት፣ የግል ቂማቸውን ለመወጣት የሚነሳሱ ድኩማን አሉ። እነዚህን ለማስቆም ግዴታ ሰላማዊው ህዝብ በቤቱ መቆየት ይኖርበታል። ሰላማዊው ዜጋ በቤቱ መሆን ይኖርበታል። ቢዝነሶች መዘጋት ያስፈልጋቸዋል። ከእናንተ የምንጠብቀው አንደኛ እሱ ነው። በዚህ ጦራችንን መተባበር ነው በምደርስበት ሰዓት። ሁለተኛ ደግሞ በውስጣችሁ የተሰገሰገውን የሻዕቢያ ሰላይና የሻዕቢያ ጦር ከኢትዮጵያ ምድር ነቅሎ እንዲወጣ የምትችሉትን ጫና ሁሉ ማድረግ ነው። ምክንያቱም በህይወቱ በሰላም ከራሳቸው ስህተት የማይማሩ ይሄ ፋኖ የሚባል እና ሻዕቢያ ነው። ከራሳቸው ውድቀት የማይማሩ ሰዎች እነሱ ናቸው። ሻዕቢያ ከአሁን በፊት በታሪክ 2 ዓመት ሙሉ በቆፈረው ጉድጓድ ውስጥ በ2 ወር በ2 ሳምንት ቀብረነዋል። አሁንም አዲስ አበባ ዙሪያ እየቆፈረ ባለው ምሽግ ውስጥ እንደምቀበር እናውቃለን። ነገር ግን ቀድመን እየነገርነው ነው። ቀድመን የምንነግረው ምንድን ነው? በሰላማዊ መንገድ ልክ እንዳመጣጡ በአውሮፕላን ከሆነ በአውሮፕላን ወደ መጣበት፣ በመኪና ከሆነ በመኪና ወደ መጣበት ይመለስ። ከዚያ ውጭ የህዝብን ሰላም አናጋለው፣ አብይን ስልጣን ላይ ለማቆየት ስል የፈለግኩትን ነገር አደርጋለሁ፣ ትግራይ ላይ የሰራኋቸውን ወንጀሎች አዲስ አበባ ላይ ደግማለሁ ብሎ የሚያስብ ከሆነ ተሳስቷል። ምክንያቱም እንደ ትግራይ ይዘን የምንለቀው ሌባ አይኖርም፣ ነፍሰ ገዳይ አይኖርም፣ ወንጀለኛ አይኖርም። እንደ ትግራይ እዛው ገብቶ እዛው ሰርቆ ሩጦ ወደ ኤርትራ የሚገባበት እድል የለም። በየትኛውም ቦታ ያለ የሻዕቢያ ሰራዊት በኦሮሚያ በተለይ ያለ የሻዕቢያ ሰራዊት በአስቸኳይ ለቆ ይውጣ። ምክንያቱም እናንተ ልትከላከሉለት የመጣችሁት ንጉሥ ቀኑ አጥሯል፣ ቀኖቹ አብቅቷል፣ አክትመዋል። ይህንን ሰውዬ ማዳን አትችሉም። ይቅርና ይህንን ሰውዬ ራሳችሁን ማዳን አትችሉም፣ ማንኛችሁም ማለት ነው። ስለዚህ ይህንን ነው የምላችሁ። አቅማችንን እንወቅ፣ ለምን እንደተፈጠርን እንወቅ። የምንሰራውና የተፈጠርንበት ፈጣሪ እኛን የፈጠረበት ምክንያት ምንድን ነው? ለጦርነት ተፈጥረህ ከሆነ ጦርነትን ትዋጋለህ፣ ታሸንፋለህ። That's exactly what Oromia and Tigray are doing. ኦሮሚያ እና ትግራይ ለጦርነት በቃ ለአካላዊ ስራ ተፈጥረናል፣ ለአእምሯዊ ስራም ተፈጥረናል። በብዙም በሁሉም መንገድ ትፈሩናላችሁ፣ የታወቀ ነው። በሁሉም መንገድ ስናወራም ትፈራላችሁ፣ ስንከላከልም ስንመክትም ትፈራላችሁ። ምንም ብንሰራ እኛን ትፈሩናላችሁ። ምንም ጥያቄ የለውም። እንዳናወራ ምላሳችንን ለመለጎም ትታገላላችሁ። ያ ከየት የመጣ ነው? ከፍርሃት ነው። ፈሪ ነው እየዞረ እከሌ ስለኔ እያወራ ነው፣ የኔን ጥፋት እያዝረከረከ ነው፣ ኑ እሰሩልኝ፣ ኑ ግደሉልኝ፣ ኑ አባሩልኝ የሚል ማን ነው? ፈሪ ነው። እንደምትፈሩን መስክራችኋል፣ አስመስክራችኋል። በዚህ 8 ወር ውስጥ፣ በዚህ ባለፈው 3 ዓመት ሙሉ ካልሆነ በዚህ 8 ወር ውስጥ እንደምትፈሩን አውቀናል። ለምን እንደምትፈሩንም እናውቃለን። ስለዚህ አቅማችሁን እወቁ። ጦርነት አያዋጣችሁም። ዛሬ የምመክራችሁ ነገር ህዝብ ነፃ ከወጡ ከተማዎችና መንደሮች ህዝብ መሰደድ የለበትም። ወደ እናንተ እየመጣ ያለው ህዝብ ስማ፣ ህዝብ ወደ አንተ እየመጣ ያለው የራስህ ልጅ ነው። ትናንት ከትናንትና ወዲያ አንተን ከደርግ አውሬዎች ነፃ ያወጣ ጦር እንጂ አውሬ አይደለም ወደ አንተ እየመጣ ያለው። አትሰደድ። ቤትን ለቀክ የትም አትሂድ። ገበሬ ከሆንክ ወደ ግብርናህ ላይ ቁም። ነጋዴ ከሆንክና ከተማ ውስጥ curfew ከሌለ ወንጀለኞችን ለመያዝ ከዚህ ሰዓት በኋላ ምንም እንዳይከፈት እስካልተባለ ድረስ normal ስራህን ስራ። የሚያስፈራችሁ ነገር የለም። እውነቱን ነው እየነገርኳችሁ ያለው። እየመጣ ያለው የደርግ ሰራዊት አይደለም። ወደየከተማችሁ እየገባ ያለው ፋኖ አይደለም፣ የአማራ ሚሊሻ አይደለም።